ይህንን እንድንፈጽም በትህትና እጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ። በቅዱሳን መላእክት፣ በቅዱሳን ጻድቃን ሰማዕታት፣ በቅዱሳን ሊቃውንት፣ በቅዱሳን ምእመናንና ምእመናት አንደበት የተመሰገነ የሚመሰገን እግዚአብሔር አምላካችን ከሁሉ አስቀድሞ ክብር ምስጋና ይግባው። ብፁዕ አባታችን አቡነ ሉቃስ የቅዱስ ሲኖዶስ ዋና ጸሐፊና የሰቲት ሁመራ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ትጉሃን ቀሲስ ጌቱ ከነ ቤተሰቦቹ፣ የሐዘን ተካፋዮች ወገኖቻችን፣ ሁላችሁ ምእመናንና ምእመናት፣ አሁን የእህታችን እናታችን ታሪክ ተነግሯል። የምንጨምርበት ምናልባት ልንጨምርበት ይገባል የምንለው ከምስክርነቱ እንደሆነ ነው እንጂ ሁሉም ተጠናቆ አልቋል። በተለይ ልጃቸው ያሬድ አጣፍጦ አቅርቦልናል። የዓይን ምስክር ሆኖ ከልጅነት እስከ እውቀት የሚያውቀው ነው። ጥሩ ምስክርነት ሰጥቷል። ሊቀ ትጉሃንም በሕይወታቸው ሙሉ ያለውን በአጭር ቃል መስክረዋል። እኛም እንዲሁ በአንድ በሁለት በሶስት ምስክር ነገር ይጸናል ስለተባለ እንጨምርበት፣ ከምስክርነቱ እንጨምርበት እንደሆን ነው እንጂ የሐዘን ጉዳይ እሳቸው ቀድመውናል። ሰው ወደ ፈጣሪው ሲሄድ ሐዘን እንደማያስፈልግ እያሳዩን ነው። ነጫጭ ልብስ አልብሰዋል ልጆቻቸው። የትምህርት ውጤት ይሄ ነው። አዎ፣ ሰው በተግባር ጭምር ሲያሳይ ደስ ይላል። ልባቸው ሳይነካ ቀርቶ ነው፣ ሳያዝኑ ቀርተው ነው። ነገር ግን የእምነታቸው ውጤት፣ የትምህርታቸው ውጤት ነው። ቅዱሳት መጻሕፍት በሚመሰክሩት አይነት ነው። ከቤት ወደ ቤት ክርስቲያን ጉዞ፣ ይልቁንም ከዚህ ከሚያልፈው ዓለም ወደማያልፈው ዓለም፣ ከኃላፊው ነገር የማያልፈው ይበልጣል። ተስፋ የምናደርገው በዓይናችን የምናየውን አይደለም፣ የማይታየውን ዓለም ነው እያሉ ሲሰብኩ የኖሩ ስለሆነ እንዲህ ምን ብለን ነው እኛ አሁን ዛሬ ጥቁር ለብሰን የምንታየው? ወደ ብሩህ ዓለም ስትሄድ በብሩህ ገጽ ይቀበላት ከማለት በቀር እያሉ ነው በሕሊናቸው ለልጆቻቸው መመሪያ ሰጥተው በጣም ደስ ይላል። ይሄ ነው ትምህርት። አዎ እውነት ነው። እናታችን እህታችን ዝናቸው እናውቃለን፣ ታሪካቸው ከጥንት ጀምሮ ሰፊ ትዕግስት ያላቸው እናት ናቸው። በጎነት ያላቸው እናት ናቸው። ምን ይላል ሄኖክ 27፣ ምዕራፍ 27 ቁጥር 14 ላይ ባልሳሳት ምን ይላል? ብፁዕ ብእሲ ዘይመውት እንዘ ጻድቅ ወኄር ወኵሉ ዘኢተጽሕፈ መጽሐፈ ዐመፃ በላዕሌሁ ወኢተረክበ ጌጋይ ዲቤሁ በዕለተ ኵነኔ። ምን ማለት ነው? በፍርድ ሰዓት በደል ያልተገኘበት፣ የአመፃ ጽሑፍ ያልተጻፈበት፣ ደግ በጎ እንደሆነ የሞተ፣ አዎ፣ ሳይዛባ በሕግ በሃይማኖት ጸንቶ እግዚአብሔርን እያገለገለ በበጎ ስራ ጸንቶ እያለ የሞተ ብፁዕ ነው። ብፁዓን የሚባሉ ጳጳሳት ብቻ አይደሉም። ብፁዕ ነው። የብፅዕና ስራ የሚሰራ ሰው ሁሉ ብፁዕ ነው። ደግ ሆኖ የሞተ ሰው እንዲህ ነው እናታችን ምስክርነት። አሁን ቅድም ተመላልሶ ተነግሯል፣ አልተዛባም። ሊቀ ትጉሃን ጌጡ ወንድማችን እናውቃቸዋለን። በሞክሼ በስም ሞክሼ በሚገደልበት ሰው በሚገደልበት ሰዓት በድፍረት ይናገሩ የነበሩ ሐዋርያ ናቸው። ወደ ወህኒ ቤትም ይጣሉ ነበር። በዚያ ሰዓት ለሚያስተምር ሐዋርያ አንድ እንጀራ ጽዋ ውሃ ይገባዋል እያሉ እኚህ እናት ያጎርሷቸው የነበረ ወህኒ ቤት ድረስ እየሄዱ እሳቸው ነበሩ። ባለውለታ ናቸው። የወንጌል መልእክተኛ ናቸው። የንጹሕ ክህነት ተካፋይ ናቸው። እኚህ እናት አዎ፣ ብቻቸውን አይወጡትም ነበር። የወንጌል መልእክት ከባድ ነው። ጎዳናው ጎጻጉጽ ነው። እንቅፋቱ ብዙ ነው። ተቃዋሚው ብዙ ነው። የወንጌል መልእክተኛ፣ የወንጌል ገበሬ የሚወጋው እሾህ ብዙ ነው። እንቅፋቱ ብዙ ነው። የሚወጋቸውን እሾህ እየነቀሉ በእንቅፋት የደማ የደማ ጣታቸውን ደማቸውን እያበሱ ጉሮሯቸው ሲነቃ ውሃ እያጠጡ የወንጌል ትምህርት ተካፋይ ሰባኪ ናቸው ብንል ማጋነን አይሆንም። ይህን ምስክርነት ለመስጠት ካልሆነ በቀር እነሱ አጠቃውለውት። እህታችን እናታችን ዝናቸው በውጭ ነው እናውቃለን። እዚሁ ሆነው አሁን ደግሞ መቼም ሰው ለእግዚአብሔር ምድር በምልአ ዓለም ወኩሎሙ እለ ይነብሩ ውስቴታ ነው። ምድር በመላዋ የእግዚአብሔር ናት። የትም ይኑር የትም። የሆነ ሆኖ ያችን ኑኃሚን ያለችው ምንድን ነው? በስተርጅና ሞቷ ሲቃረብ ምንድን ነው ያለችው? ለሰናይ ለብእሲ ለእመ ኮነ መቅበርቱ ውስተ ርስቱ፣ ሰው እንጂ በተወለደበት ባደገበት መቀበር ይገባዋል፣ መልካም ይሆናል ቢቀበር ብላ ነበረ። የትም ሄዱ የትም እናታችን በልጆቻቸው በባለቤታቸው በዘመድ አዝማድ ታጅበው ወደ ተወለዱባት ሀገር መጡ። ዛሬ በክብር ተቀበልናቸው። የወንጌል የትምህርት ውጤት ነው እና ይሄ ሁሉ የሚታየው ሰው ደስ ይበልዎት ሊቀ ትጉሃን፣ በእውነቱ ድካሞ በከንቱ አልቀረም፣ በከንቱ አልቀረም። ይህን ያህል ሰው አገኛለሁ ብለው ነበር? አይታሰብም። የአገልግሎቱ ውጤት ነው። እኔ መዓት ቢወርዱብኝ የፈለጋቸውን ቢዘልፉኝ አይሰማኝም፣ ከአንጀት ስለሆነ። ሌላው ደግሞ ይሰማዋል። በሃይማኖቱ ውስጥ የሌለ ይሰማዋል። አዎ፣ ከተቻለ ለመግደል እግዚአብሔር ሰውሯቸው ነው እንጂ አሁን እዚህ መድረሳቸው እሳቸው በእውነት እናውቃለን አይደለም፣ ዘራፍ ናቸው፣ አፋቸው ኃይለኛ ነው። ወደ ወንጌሉ መድረክ ሲገቡ ነፍሳቸውን አያውቁትም፣ እንደ ልባቸው ይናገራሉ። ታዲያ ያን ጊዜ ለተኳሾቹ ግድ አልነበራቸውም። እግዚአብሔር ሰውሯቸው ለዚህ ብቁ ብሏቸው አገልግሎታቸውን ፈጸሙ። እኒህ እናት ደግሞ እግዚአብሔር ዋጋቸውን ከፈላቸው ባጀብ በምስጋና እንዲህ እንዲህ ያሉትን ልጆች አፍርተው ብዙ ተባዙ ምድር ምሏት። ይሄ እግዚአብሔር የጸጋ በረከት ነው። 9 ልጆች አፍርተው ያውም ብቁ ብቁ ምስክርነት የሚሰጡ ልጆች። እኔ እንዲህ ያለ ልጅ ደርሷል ብዬ አላሰብኩም፣ አላውቅም። ዛሬ ነው ያየሁት። እጅግ ደስ የሚያሰኝ ነው። ሞቱ አይባልም። ከህይወት ወደ ህይወት ነው። ከቤት ወደ ቤት ነው የሄዱት እናታችን። እና ስለዚህ አብነት መሆን ማለት ይሄ ነው። ማስተማር ማለት እንዲህ ነው፣ በተግባር ጭምር ደረትን ገልጦ አሁን ዛሬ ቀሲስ እንዲያው ልብሳቸውን ጥለው ደረታቸውን ቢመቱ ስንት ነበር ሐሜቱ? ምን ማለታቸው ነው እንል ነበር። አሁን ነጫጭ አለበሱና ምን እንመልስ እንግዲህ። ይሄ ነው ትምህርት ማለት፣ ለሌሎቹ አብነት መሆን ማለት ይሄ ነው። ውለታቸው ተነግሯል። ሳይቆረቁር ቀርቶ ነው የእሳቸው መሄድ፣ ሳያሳዝን ቀርቶ ነው። ግን ለትምህርት ቻል አድርገውት እየፈጃቸው እንባው እያቃጠላቸው ትምህርት ሰጡ። እግዚአብሔር ያክብርልን። ጥሩ ነው። ልጆቹን ይባርክልን፣ ከዳግም ሐዘን ይሰውረን። ሁላችንም እንዲህ ያለ አሸኛኘት ይሄ እኮ የሚናፈቅ ነው። ምን ይታወቃል? የእኛን አካሄድ ማን አወቀው? ሸኝ ማግኘት እኮ ቀላል ነገር አይደለም። መቃብራቸው ያልታወቁ ስንት ናቸው? ስንት ናቸው? እንዲህ የታደሉት ደግሞ በዝማሬ በስብሐተ እግዚአብሔር ታጅበው ብፁዕ ወቅዱስ አቡነ ባስልዮስ በሞቱ ጊዜ ትዝ ይለኛል። ብፁዕ አቡነ ገብርኤል እንዲህ እንዳሁን እንደነ ሊቀ ትጉሃን ቤተሰብ ነጭ መብሩቅ ዕለቱን አሰፍተው እንደሆነ አላውቅም፣ ነጭ መብሩቅ ለብሰው ከሬሳው በፊት በፊት ይሄዱ ነበር። ትምህርት ነው ያም ነበር። ምን ማለታቸው ነው? ወደ ብሩህ ዓለም እየሄዱ ነው ማለታቸው አይደለም ብያለሁ። የተማሪ ቤት ነበርኩ ያኔ። እና አሁንም ትምህርት ሰጥተውናል። ወደ ብሩህ ዓለም ነው የሄዱት እናታችን። ከዳግም ሐዘን ይሰውረን፣ ልጆቹን ይባርክልን። እግዚአብሔር ይባርካችሁ። በዚህ አገልግሎት የተገኛችሁ ሁሉ የወንድማችንን ሐዘን ተካፋዮች ሆናችሁ ሁላችሁም በእውነቱ እጅግ ደስ በሚያሰኝ ሁኔታ ተሰልፋችሁ ሳትጠሩ ራሳችሁ አውቃችሁ እንደሰማችሁ የመጣችሁ ሁሉ እንዲህ ነው ፍቅር ማለትና እግዚአብሔር ብድራችሁን ይክፈላችሁ። ተባረኩ። አዎ እንግዲህ እኔ ተናግሬያለሁ። ልጆቹ ትምህርት ሰጥተዋል። እግዚአብሔር አምላክ በረድኤት አይለያቸው። እንዲሁ እንደ ወላጆቻቸው የተባረኩ ሆነው ስም የሚያስጠሩ ያድርጋቸው። ወንድማችንም ረጅም ዕድሜ ከተሟላ ጤና ጋር ይስጥልን። አጽናኝ መልአክ ለሁላችሁም ይዘዝላችሁ፣ ብድር ይግባችሁ። በዚህ የተገኛችሁ ሁሉ ብፁዕ አባታችን ቢያሳርፉ መዓቱን በምሕረት ቁጣውን በትዕግስት ይመልስልን፣ የቸርነቱን ስራ ይስራልን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ረዳታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችን አምላካችን መድኃኒታችን ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን ይቅር ባይ ለአባቶቻችን ለሐዋርያት ሥልጣን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ያስተሰርይላችሁ። አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ልጆች ከዚህ የተሰበሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር የተሰራውን ማይሰራ ኃጢአት እግዚአብሔር ይፍታ።
ሊቃውንቱ ወረብ እያመረገዱ ነው አስከሬኑን አጅበን የምንሄደው። ከቀብር ቦታው ስንሄድ ቦታው እስከቻለ ድረስ መግባት ይቻላል። ከጠበበ እንመለሳለን።
ሰልስት የለም። ከቀብር ፍጻሜ ለዚሁ የተዘጋጀው ጸበል ጸዲቅ ከዚሁ ከዋናው መንገድ በታች ባለው በቀሲስ ጌጡ ቤት በምናውቀው ሁላችሁም ጸበል ጸዲቁን ቀምሳችሁ እንድትሄዱ ትጠየቃላችሁ። የሊቃውንቱን ወረብ እየሰማን አብረን በዚያው በስርዓቱ ይሸኛሉ።
ይቤላ መድኅን ለማርያም ይቤላ መድኅን ለማርያም ለለኪ ይትቀነዩ ኢይመውቱ ሞገስ